ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጉ አድማጭ ተመልካቾቼ። ዛሬ አዳዲስ የተሰሙ ነገሮች አሉ ማለት ነው። ሽመልስ አብዲሳ እንግዲህ በተወካዮቹ አማካኝነት ጋዜጠኛ ከሰዋል። ሌላው አድማጭ ተመልካቾቼ ኢሳያስ አፈወርቂ ስለ አማራና ስለ ኤርትራ ሕዝብ ግንኙነትም አውርተዋል ማለት ነው። ሌላው ኦነግ ሸኔ ነው። ኦነግ ሸኔ እኔ ንጹሐን አልገልም አልገደልኩምም፣ የሚገልም ካለ እርምጃ ወስዳለሁ እያለ ነው ማለት ነው አድማጭ ተመልካቾቼ። ሌላው ዘመቻ ስዩም መስፍን የሚባል ነው እንግዲህ ህወሓቶች አዲስ የጀመሩት ዘመቻ አላቸው እና ስለ እነዚህ ነገሮች እስኪ አጭር ባጭሩ እንወያያለን ማለት ነው። ቪዲዮውን በድጋሜ like አድርጉ አድማጭ ተመልካቾቼ። እንግዲህ ወደ ሽመልስ አብዲሳ እንጀምር ማለት ነው። ሽመልስ አብዲሳ ክስ መስርቷል። እንግዲህ በጋዜጠኛ ታምራት ነገራ ላይ ምንድነው የክሱ ሂደት? ገተት ተብያለሁኝ እኔ ያለው ማለት ነው። ሽመልስ አብዲሳ ገተት ተብሎ ስለተሰደበ ነው ክስ የቀረበበት ይሄ ጋዜጠኛ፣ የታዋቂ ጋዜጠኛ ማለት ነው። እንግዲህ ለሰብአዊ መብት የሚታገል ጋዜጠኛ ነው። ስለ ህፃናት ሞት፣ ስለ እናቶች፣ ስለ ሴቶች መደፈር እንትን የሚል ሰው ነው እንግዲህ ታምራት ነገራ ማለት ነው። ስለዚህ ገተት ተብሎ ተሳርበሃል ተብሎ ነው በአሁኑ ሰዓት ክስ የቀረበበት ማለት ነው። እውነትም ገተት ነው ማለት ይሄ ሽመልስ አብዲሳ ገተት ነው። ኦሮሚያንም ይገትታል፣ ኢትዮጵያንም ይገትታል ማለት ነው። የሚሰራውን ሁሉም የማያውቅ ሰው ማለት ሽመልስ አብዲሳ ነው። ገተት እንደውም እውነተኛ ስም ነው ማለት ነው። እውነትም ገተት ነው። ለምን እሱ ይከሰስ ተተባለ ወይም ኢትዮጵያ ውስጥ እንደው ወንጀለኛ ይጠየቅ በስድብ በምንም ከተባለ ስንት ሚሊየን ህዝብ ወጥቶ የተሳደብኩ መስሎት ነፍጠኛ ብሎ ሲሳደብ አዲስ አበባ መስቀል አደባባይ ላይ ያ ሁሉ ህዝብ በተሰበሰበበት ላይ ለምን ክስ አልቀረበበትም? እሱ የሚናገራት ሁሉ ጮማ ናት። ጮማ ማለት ይከሰስ ከተባለ ሽመልስ አብዲሳ ስልጣን ላይ ከወጣ ጀምሮ የሚናገረው ንግግር ሁሉ በሙሉ ያስከስሰዋል፣ ያሳስረዋል ማለት ነው። ስለዚህ አሁን ገተት ተብዬ ተሰድቤያለሁ ብሎ በተወካዮቹ አማካኝነት ታምራት ነገራን ይሄው እስካሁን ድረስ እስር ቤት አስቀምጠውታል ማለት ነው። ገተት ነው፣ እውነትም ገተት። በኦሮሚያ ይገተታል፣ እዚህ ደግሞ ኢትዮጵያን ደግሞ ይገትታሉ ማለት ነው። እሱና እሱ እንትን አባሎቹ። ሌላው አድማጭ ተመልካቾቼ ኦነግ ሸኔ ነው። ኦነግ ሸኔ ንጹሐን እኔ አልገደልኩም እያለ ነው ማለት ነው። ማን ነው የሚገለው ነው ጥያቄው። እኔ ንጹሐንን አልገልም፣ የሚገልም ካለ የኔ አባል ሆኖ ንጹሐን የሚገል ካለ እርምጃ ወስዳለሁ እያለ ነው ማለት ነው። አንዳንድ ደግሞ ከዛ ተፈናቅሎ የመጡ ሰዎች ኦነግ ሸኔ የሚባለው አይደለም እያፈናቀለን ያለው የሽመልስ አብዲሳ ወታደር ነው ብለው እየተናገሩ ነው ማለት ነው። ስለዚህ ገተት የሚባለው ስድብ ያንሳል ያንሳል። ይሄ ሁሉ ህዝብ ሲፈናቀል፣ እነዚህ ሁሉ ህፃናት ሲያለቅሱ፣ እናቶች ሲያለቅሱ ሽመልስ አብዲሳ በየክልሉ እየዞረ ብር ነው የሚያድለው ማለት ነው። ብር ያድላል በየክልሉ። አማራ ክልል 100 ሚሊየን፣ ያቺ አማራ ክልል የተሰጠች 100 ሚሊየን ይቺ ብር ለተንኮል ናት፣ ለሸር ነው የተሰጠችው ብለን ነበር። ይሄው እውነት መጣ፣ እውነት መጣ። ያቺ ብር ተሰጥታ 15 ቀን ታትሞላ ይሄው አሁን ጄኔራሉን ከስልጣኑ አነሱት ማለት ነው። ለምንድን ነው ይሄ ጄኔራል አስፈሪ ስለሆነ ማለት ነው። የአማራ ልዩ ኃይልን ፋኖን ምናምኑን አደራጅቶ ወደ ወልቃይት ወስደሃል ስለተባለ ብቻ ይኸው ከስልጣኑ አስነሱት ማለት ነው። የወልቃይት ኮሪደር አስፈሪ ነው፣ እዚህ ጋር መጠንከር አለብን ብሎ በተናገረበት ብቻ ያችን 100 ሚሊዮን ስለተሰጠች እነ ሽመልስ አብዲሳ ደውለው ይህንን ሰውዬ ከስልጣኑ አንሱ ተባለ። ይኸው አነሱት ማለት ነው ጄኔራል ተፈራን። ይህ እኮ ነው እየተሰራ ያለው። ሽመልስ አብዲሳ ባህር ዳር ድረስ ተሻግረን ቁማሩን በልተነዋል ያለው ለዚህ ነው። ባህር ዳር ተሻገረ፣ 100 ሚሊዮን ሰጣቸው፣ የሚፈልጉትን ነገር ያስደርጋሉ ማለት እነ ሽመልስ አብዲሳ። ይሄ ነው ትክክለኛው ነገር ማለት ነው። እዚህ የአማራ ክልል ላይ የተኙ ሰዎች መቼም መቼም አይነሱ። የአማራ ሕዝብ እነዚህ ባህር ዳር ቁጭ ያሉ ሰዎች ጉዳይን ያስፈጽሙልኛል ካለ በቁሙ ሞቷል ማለት ነው።
እነዚህ የሞቱ ናቸው፣ የመጨረሻ የሞቱ። ይሄው 100 ሚሊዮን ከተሰጣቸው አንድ ብለው ጀመሩ። ጀኔራሉን አሁን ከስልጣን አባረዋል። ይቀጥላል ሌላ ማለት ነው። የሚገደልም ካለ ይገደላል። የአማራ ህዝብ ይሄንን ጀኔራል ካልጠበቀው የናሳምነው የማይመጣበት ነገር የለም ማለት ነው። እነዛ የአማራ ልጆች፣ ብርቅዬ የአማራ ልጆች የተገደሉበት በዚችው case ስለሆነ ይህንን ጀኔራል አሁንም ካልተጠበቀ ይገሉታል ማለት ነው። እነዚህ 100 ሚሊዮን የተበጀተው አማራ ክልል ውስጥ ያሉ ጀግኖች ፋኖዎችንና እንደነዚህ አይነት አመራሮችን ለመግደል ነው የተመደበ የብር። ስለዚህ መንቃት አለበት ማለት ነው። ሌላው አድማጭ ተመልካቾቼ ዘመቻ ስዩም መስፍን የሚባለው ነው የህወሓቶች። እንግዲህ ዘመቻ ስዩም መስፍን የሚባለው ትናንት ምሽት ጀምሮ በአፋር እንዲሁም በአማራ ክልል አንዳንድ ቦታዎች ላይ ዝግጅት እያደረጉ ነው ማለት ዘመቻ ስዩም መስፍን የሚባለው የህወሓቶች ጦርነት ማለት ነው። ስለዚህ አሁን በዘመቻ ስዩም መስፍን እንግዲህ ወልቃይትና ራያን እንዲሁም ከአፋር ክልል የሚፈልጉትን አካባቢ ማስመለስ ነው ማለት ነው የጁንታው ዓላማ። ስለዚህ ጦርነቱ ተጀምሯል፣ ግን የአፋር ልጆች እየጠበሱት ነው ማለት ነው በአሁኑ ሰዓት። ዘመቻ ስዩም መስፍን ይምጣ፣ ዘመቻ መለስ ዜናዊ ይምጣ፣ ዘመቻ ማን የሚመለሱ አይደሉም። እነዚህ የአፋር ልጆች የሚመለሱ ጀግኖች አይደሉም። ኢትዮጵያ ላይ ተመጣባቸው እነዛ የተሸፋፈኑ ሴቶች ልጆች አይመለሱም ማለት ነው። በኢትዮጵያ ከተባለ፣ ኢትዮጵያ ከተባለ ከ16 ወይም ከ12 ዓመት በላይ ያሉ የአፋር ሴቶቹ ሁሉ አይቀሩም ማለት ነው። በኢትዮጵያዊነት ለመዋጋት ጀግኖች ናቸው። አይደራደሩም በሀገራቸው። ስለ ሀገር የሀገርን ፍቅር በደንብ የሚያውቁት አፋሮች ናቸው። ያውቃሉ ስለ ሀገራቸው። ከሀገራቸው ሌላ ሌላ ሀገር እንደሌላቸው አፋሮች ያውቃሉ ማለት ነው። ለዛ ነው ስዩም መስፍን፣ ዘመቻ ስዩም መስፍን፣ ዘመቻ መለስ ዜናዊ፣ ዘመቻ ደብረ ጽዮን፣ ዘመቻ ጌታቸው ረዳ የሚሰሙት ጉዳይ የላቸውም። እየሞቱ ነው። ግን ይሄንን ሞታቸውን ግን የኢትዮጵያ ሕዝብ ሊያቅላቸው አልገባም ማለት ነው። ትልቁ ነገር ይሄ እነሱ እየሞቱ ነው። ከህፃናት እስከ አዛውንት ድረስ እየተፋለሙ ነው ያሉት በአሁኑ ሰዓት። በአሁኑ ሰዓት ደግሞ ይሄ መካከለኛ ኢትዮጵያ ተኝቶ እንደ ልቡ ማለት ነው፣ እንደ ልቡ ይበላል ማለት ነው። እነሱ የአፋር እነዚህ የአፋር ጀግኖች ሚስቶቻቸው ልጆቻቸውን ጥለው፣ ሚስቶቻቸውና ልጆቻቸው በቂ ምግብ እንኳ የላቸው፣ በረሃ ላይ ጥለዋቸው ነው ለኢትዮጵያ እየተዋደቁ ያሉት። እንዴት ነው ይሄንን የኢትዮጵያ ሕዝብ የማይገነዘባቸው እነዚህን ጀግኖች? ለምንድን ነው አለንላችሁ የማይላቸው? ወንዶቹ እየተዋጉ ለምን የእነሱን ሚስቶቻቸውና ህፃናቶቻቸውን እንኳ የምግብ አቅርቦት እንኳ እንዴት አይቀርብላቸውም? ለእነዚህ አገሩ ይታወቃል፣ በረሃማ ነው፣ ውሃቸው ጨዋማ ነው። ስለዚህ ለእነዚህ ሰዎች ያልደረሰ ኢትዮጵያዊነት መቼ ነው የሚደርሰው? ማለት ለእነዚህ መድረስ አለበት። የኢትዮጵያ ሕዝብ እየሞቱ ነው፣ ታፍነናል፣ ድረሱልን እያሉ ነው። 2000 ሰራዊታችን ታፍኗል በህወሓት እያሉ ድረሱልን እያሉ ነው። የኢትዮጵያ መከላከያ ሰራዊት የለም፣ በአሁኑ ሰዓት የለም። የእነ ሽመልስ አብዲሳ ማለት ይቻላል እንጂ ይህን የእነ ሽመልስ አብዲሳና የእነ አብይ ቁጭ በል ሲሉት ቁጭ ይላል፣ ሂድ ሲሉትም ይሄዳል ማለት ነው። እና ስለዚህ ይሄ መደረስ አለበት። እነሱ ዘመቻ ስዩም መስፍን ብለው አሁን በአማራ ክልልም እንደዚህ አንዳንድ ቦታዎች ላይ ቦታ ይዘዋል። ይህን ዘመቻ ስዩም መስፍንን እንትን ለማድረግ ማለት ነው። በአፋር ላይ ይኸው እየተዋጉ ነው። ስለዚህ የኢትዮጵያ ሕዝብ መድረስ አለበት ማለት ነው። ዘመቻ ስዩም መስፍን የሚባለው በአፋሮች ላይ አይሰራም፣ በአማራ ክልልም ላይ አይሰራም ማለት ነው። ግን የኢትዮጵያ ሕዝብ ግን ዝምታው እስከ መቼ ነው ማለት ነው? ይሄ ጦርነት የአፋርና የአማራ ክልል ብቻ ነው ወይ? የአማራ ሕዝብ ብቻ ነው ወይ ይሄ ጦርነት? ጦርነቱ እኮ የአማራ ህዝብና የአፋር ህዝብ እኮ ካልመከተው የሚታወቅ እኮ ነው። አዲስ አበባ ይመጣል፣ እዛው ቤትህ አንኳኩተው ነው ይመጡት ማለት ነው። እዛ ይመጣሉ። አይመጡም አትሉ፣ መጥተው ነበረ። የተመለሱት በአማራ ልጆች ክንድ ነው የተመለሱት፣ በአፋር ልጆች ክንድ ነው የተመለሱት። ስለዚህ ለመደረስ አለበት። ለእነዚህ ለአፋርና ለአማራ ህዝብ የኢትዮጵያ ህዝብ ሁሉም በሙሉ መድረስ አለበት ማለት ነው። መድረስ አለበት። እየሞቱ ነው የአፋር ልጆች። ዘመቻ ስዩም መስፍን ተብሎ እየሞቱ ነው፣ እየቀጠቀጡት ነው። የአፋር ጀግኖች ናቸው እነሱ።
እየተቀጠቀጠ ነው። ዘመቻ ስዩም መስፍን የሚባለው ትናንት ተሰልፏል። አመድ እየሆነ ነው በአፋር ልጆች ማለት እና ስለዚህ መደረስ አለበት። የኢትዮጵያ ሕዝብ ለእነዚህ ለሰዎች መድረስ አለበት። የአማራና የአፋር ጦርነት ብቻ አይደለም ይሄ ጦርነት እየተካሄደ ያለው። መሀል ላይ ያለው ኢትዮጵያዊ ነኝ የሚለው ተኝቶ የአማራና የአፋር ሕዝብ ማለቅ የለበትም፣ በረሃብም ሆነ በጦርነትም ማለት ነው። ሌላው አድማጭ ተመልካቾቼ እንግዲህ ኢሳያስ አፈወርቂ መልእክት አስተላልፈዋል ማለት ነው። እንግዲህ የአማራና የኤርትራ ሕዝብ ተገናኝቷል። በፊትም የሚገናኝ ነበረም ተገናኝቷል። አሁን በወልቃይት በኩል ማለት ነው። ስለዚህ የግንኙነቱ ይቀጥላል ነው። እንግዲህ ጁንታው ወልቃይትን ከለቀቀ በኋላ የወልቃይትና የኤርትራ ሕዝብ መገናኛ ኮሪደሩ ነው፣ ተገናኝተዋል። ካሁን በኋላ ንግድም ሆነ የተለያየ ነገር እየተለዋወጠ እየተቀያየረ የሚኖር ህዝብ ነው ማለት ነው። ስለዚህ ኢሳያስ አፈወርቂ ምንድን ነው ያሉት? ይሄንን መጠበቅ አለብን ነው እንግዲህ ጠንክረን መጠበቅ አለብን ብለዋል ማለት ነው። ጁንታው ገነጠላለሁም ታለ bye bye ነው። የኢትዮጵያና የኤርትራ ህዝብ በወልቃይት አካባቢ ይገናኛል ማለት ነው። እንደፈለገ ይገባል፣ ይወጣል፣ ንግድ ይለዋወጣል፣ እንደፈለገ ያደርጋል ማለት ነው። ስለዚህ ይሄንን መጠበቅ አለብን ነው ማለት ነው። አድማጭ ተመልካቾቼ ቪዲዮ like፣ share አድርጉ። እዚህ ላይ አቆማለሁኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።